በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምንሰነበታችሁ፣ እንደምን እስከዚህ ሰዓት ደረሳችሁ? አሜን። ለዚህ ሰዓትና ለዚህ ጊዜ ያደረሰን እግዚአብሔር ስሙ ይክበር ይመስገን። አሜን። እንዲሁም ደግሞ ለቻናሌ ቤተሰቦቼ ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም እንደ እግዚአብሔር መልካም ፍቃድ የወጣቶች ኦርቶዶክሳዊ ሕይወት የሚለው መጽሐፋችን በባለፈ ክፍል ምዕራፍ 9 ክፍል 1 አይተናል። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ ምዕራፍ 9 ክፍል 2 እናያለን። በኑሮህ ስኬታማ ስትሆን የሚለው እናያለን። Like፣ share፣ subscribe፣ comment ማድረጋችሁ አትርሱ። ሀሳብ አስተያየታችሁ አስቀምጡልኝ እላለሁኝ። መልካም ቆይታ። በኑሮህ ስኬታማ ስትሆን የአንተ ህይወትና ኑሮ ስኬታማ፣ ፍሬያማ፣ ውጤታማ እየሆነ ሲሄድ ወላጆችህ በአንተ ደስ ይላቸዋል፣ ልባቸውም ሐሴት ይሞላል፣ በልጃቸው ኩራት ይሰማቸዋል። ለዚህም ነው ጠቢቡ ሰለሞን ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን ለእናቱ ሐዘን ነው ያለው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 1። በመንፈሳዊ ሕይወት ስንበረታ ጠባይ ምግባርህን ለሰው ያለህ አክብሮት መንፈሳዊ ሲሆን አበው ሲያመሰግኑህ ቤተ ክርስቲያንም ስትኮራብህ ያን ጊዜ የጻድቅ አባት እጅግ ደስ ይለዋል። ጠቢብም ልጅ ወለደ ሐሴትም ያገኛል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 24። ነገር ግን ሰነፍ፣ ደካማ፣ በሰፈሩ እኩይ ምግባርህ የተጠላህ በስራ መስክም በስራ ባልደረቦችም ዘንድ በስልቹነት በጉቦኝነት በተመራመሩህ ሕዝብ ከይሲ ስራህንም የጠላህ ከሆንህ ወዳጆችህም ያፈራሉ፣ ይጸጸታሉ፣ አንገታቸውም ይደፋሉ፣ የሚያጀበቁትም ዋሻ ይሻሉ። ሰነፍ ልጅ ለአባቱ ጸጸት ነውና። መጽሐፈ ምሳሌ ምዕራፍ 17 ቁጥር 25። ሰነፍ የሚወልድ ሐዘን ይሆንበታል። መጽሐፈ ምሳሌ ምዕራፍ 17 ቁጥር 21። ቅዱሳት መጻሕፍት በልጆቻቸው ደስ ስለተሰኙና ስላዘኑ ወላጆች ይናገራል። ሳሙኤል ለሐና፣ ዮሴፍ ለራሔል፣ ጌታችን ለእመቤታችን ደስታ ሆኗቸው። በሌላው በኩል ደግሞ ኤሳው ባገባቸው ሚስቶች የይስሐቅና የርብቃ ልብ ያዝን ነበረ። ዘፍጥረት ምዕራፍ 26 ቁጥር 35። ምክንያቱም ከእግዚአብሔር ሕግ ውጪ አረማዊ ሴቶችን በማግባቱ። ለወላጆችህ ከበሬታ ሲኖርህ እናትህ ለ9 ወር የተሸከመችህ ታላቅ ሆነህም እስክታይ ለአንተ ያደረገችልህ ክብካቤ እስኪ አስበው። በእነዚህ ባልጠነከርክባቸው ዓመታት ለአንተ ግዴለሽነት ቢሆን ኖሮ የአንተ ጤንነት፣ ስነ አእምሯዊ ብልጽግና፣ አካላዊ ብቃት በአጭሩ ይቀጭብህ ነበረ። አባትህ ለአንተ ሲል ጉልበቱን ጨረሰ። ለምግብህ፣ ለልብስህ፣ ለትምህርት ቤትህ፣ ለመዝናኛህ፣ ለመሳሰሉ ላቡንም አንጠብጥቦ ከዚያም በኋላ ዋጋ ሊተመንለት የማይችለው አባታዊ ፍቅሩን መግቦቱ አሳደገህ።
ስለዚህ ከልብህ ልታከብራቸው ይገባሃል። ዛሬም ቢያስቀይሙህ እንኳንም አንተ ለዛሬ ማንነትህ ያበቁህ እነርሱ ናቸውና ውለታቸው አትርሳ። አንተ ራስህን መጠየቅም ለምታውቅበት እድሜ ያበቃህ የእነርሱ ልፋት እንጂ የአንተ ጥረት ብቻ አይደለም። በየትኛውም ደረጃ ብትሆን ከበሬታ ለእነርሱ ስጥ። ንጉሥ ሰለሞን በዙፋኑ ላይ ተቀምጦ እያለ እናቱ ወደ እርሱ መጣች። በዚህም ጊዜ ንጉሡ ሰለሞን ሊቀበላት ከዙፋኑ ተነሳ። ወንበር አስመጥቶ በቀኙ አስቀመጠ። አንደኛ ነገሥት ምዕራፍ 2 ቁጥር 9። ሰለሞን ከዙፋኑ በመነሳቱ ክብሩ አልቀነሰም። እንዲያውም እናቱ በማክበሩ በረከት ከእግዚአብሔር ተጨመረለት እንጂ። ወንድሞቼ ምንም ያህል ጎስቋላ ያልተማሩ ቢሆኑ አትፍረድባቸው። ዮሴፍ ወልዶ ያዕቆብ በግብጽ ምድርም የታወቀ ከፈርዖን በታች ገዢ ነበረ። ግብፃውያንም የሚያከብሩት የሚፈሩት ሰው ነበረ። ዮሴፍ ግን አባቱንም አላፈረበትም። በሚገባቸው ስትረዳቸው። ሐዋርያው ቅዱስ ጳውሎስ እንዲህ ያስተምረናል። ነገር ግን የእነርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትም የካደ ከማያምን ሰው ይልቅ የከፋ ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8። አንተ በልጅነትህ ልዩ ጥንቃቄና ክብካቤ እንዳደረጉልህ ሁሉንም አንተ ደግሞ ከዚህም በላይ በእርጅናቸው ወራት ልትንከባከባቸው ይገባል። ምክንያቱም ያኔ የወላጆችህ ጫና ቀላል ነበረ። ምናልባት አንድ ወይም ሁለት ቢኖሯቸው ነው። ዛሬ ግን ግማሾቹ ሊያገቡ ተዘጋጅተዋል፣ ሌሎችም ወደ ኮሌጅ ገብተዋል። ስለዚህ ረዳት ያስፈልጋቸዋል። ቤተሰብ በተስፋ ኖሮ በከበደ መጠን ልጆቹ በወላጆቹ ዙሪያ ተሰባስበው ኃላፊነት ሊጋሩ ይገባል። ይህ ማለት ግን በወላጆቻቸው ቤት በግድ ይኑሩ አለያም ደግሞ ወላጆቹ ግቢ ትዳር ይዘው ጎጆ ቀልሰው ካልተቀመጡ ማለት አይደለም። እንግዲህ አይነቱ የኑሮ ትልቅ የኑሮ ስትል ከሰው የባህሪ ደካማነት የተነሳ ብዙ ጊዜ የአማትና የመራት ዓይንን ጭቅጭቅን ያስከትላልና። ነገር ግን በማናቸውም ሰዓት አትርሳቸው። ብትበለጽጉም ብትደከዩ፣ ብትማሩም ባትማሩም፣ ብትሾሙም ባትሾሙም፣ ቢያስደስቷችሁም ቢያስቀይሟችሁም ጌታችን በመቅደስ ላይ እያለ እንኳን እናቱንም አልረሳትም፣ ልጇን ነውና። ጌታችን በመስቀል ላይ እያለን እንኳን እናቱን አልረሳትም፣ ልጇ ነውና። ለወዳጁ ለዮሐንስ አደራ አስረከበው። አንደኛ ዮሐንስ ምዕራፍ 18 ቁጥር 27። ዮሴፍ ወላጅ ያዕቆብ ወንድሞቹ ቢበድሉትም በዚያም በራብ ዘመን ለቤተሰቦቹ በችግራቸው ደረሰላቸው እንጂ አልተበቀላቸውም። ዘፍጥረት ምዕራፍ 52 55 ቁጥር 16፣ ይቅርታ ቁጥር 11። ፍቅር ስትለግሳቸው። አንተ ለዚህ ያበቃኸው ተነግሮና ተሰፍሮ የማያልቀው የወላጆችህ ፍቅር በማግኘትህ ነውና በኑሮህ ሁሉ ለቤተሰቦችህ ፍቅር ለመለገስ ቸል አትበል። ልጆች ለወላጆቻቸው ያላቸው ፍቅር በሁለት አይነት መንገድ ይገልጡታል። ከልብ በማሰብ በሚችሉት ሁሉ ወላጆቻቸውን በማስደሰት መጣር፣ በረከታቸው ምርቃታቸው ለማግኘት በመትጋት እስከ ሕይወታቸው ፍጻሜ እያሰቡ የሚያገቡ በማድረግ ኑሯቸውንም የደስታ እንዲሆን ይጥራሉ። ቢያርፍ እንኳን ዝክር ስማቸው ያነሳሉ፣ መታሰቢያቸውንም ያደርጋሉ። በለዘብተኝነት ክፉ ሰርቶ አያሳዝናቸውም፣ አያንቃቸውም። ነገር ግን ስለ እነርሱ አያስቡም፣ አይጨነቁም፣ አይጠይቃቸውም። አንተ ለወላጆችህ ፍቅር ካለህ እስኪናገሩህ አትዘገይ። አስበህና ያስፈልጋቸዋል ብለህ ስራ እንጂ። ጌታችንም ለእመቤታችን ዮሐንስ እነሆ ልጅሽ ብሎ ሲሰጣት እስክትጠይቀው አልዘገየም። የልቧንም ስለሚያውቅ ዮሐንስንም ያህል ታላቅ ሰው የቃል ኪዳንን ልጅ አድርጎ ሰጣት እንጂ ምግብ መብላት የፈለገች እናት ስጡኝ እስክትል ቆሞ እየተንቀጠቀጠ ያለ አባት ወንበር እስኪጠይቅ መጠበቅ የለበትም።
የወጣቶች ኦርቶዶክሳዊ ሕይወት ምዕራፍ 9 ክፍል 2 ዛሬ በዚሁ ይበቃናል። በቀጣይ በክፍል 3 እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። Like፣ share፣ subscribe ማድረጋችሁ አትርሱ። መልካም ቆይታ።